አበራ አበበ እየደወልኩ ፋኖ በዚህ ጋር ሄደ፣ ይህን አይነት መሳሪያ ይዞ ይህን አይነት ኃይል በርካታ ሆነው ሄዱ ሄዱ፣ በዚህ ጋር ወጡ፣ በዚህ ጋር ወረዱ እያልኩ መረጃ ሰጥ ነበር። መካከል ላይም በዘንድሮ ዓመት ያው ላበራም አሁን እየደወልኩ ፋኖ በዚህ ጋር ሄደ፣ ሁለት ሄደ፣ ሶስት ሄደ፣ 10 ሄደ እያልኩ መረጃ ሰጥ ነበር። አሁን ትናንትና ሁለት ደግሞ ጠዋት ደውሌ ላበራ ፋኖ በዚህ ጋር ሄደ ብዬ መከላከያ ሀገረ ማርያም መጥቷል። ከዚያ ሲቀጥል ፋኖቹ አንድ እያሱና ሌሎች ጓደኞቹ በአስፋልት ላይ አይቼ ስከታተል ውዬ ላበራ ደውል ያለው ስደውል ማታ ፋኖ በቁጥጥር ስር አውሎኛል።
በቃ ይሄ ብቻ ነው።
ያስረዳኝ ቀሬ ካለ
በልዩነት መረጃ የሰጣቸው ቢያንስ መቼ መቼ ለምሳሌ በባለፈው ቀን መረጃ ስትሰጥ ከነመሳሪያቸው ብዛት ስንት ፋኖች እንደሆኑ ቤት ጋር እንደነበሩ ሁሉ መረጃ ሰጥተሃል። ይህን እስኪ አብራር።
ቁጥራቸውን አልቆጠርኩም። ቁጥሩን አልቆጠርኩም።
ትናንትና እሺ፣ ትናንትና የካቲት የካቲት 17 6ኛው 2017 ዓመተ ምህረት መረጃ እንዴት ነበር የሰጠው?
5 ነው ያልኩት።
ጠዋት እንዴት መረጃ ሰጠህ? ፋኖቹ ጋር ነበሩ ብለህ ሰጠህ። እንደገና ደግሞ ማታ ላይ ምን ምን መረጃዎችን አየህ? እነ ኢያሱ ምን ሲያደርጉ አየህ? እንዴት ነበረ መረጃ አሰጣጥስ?
ማታ ላይ ትናንትና ስከታተል መረጃ ስሰጥ ያው እያሱ ከመሰል ጓደኞቹ ጋር በአስፋልት ላይ ሲዟዟር ወዲያ ወዲህ ሲል ሲዟዟር የተከታተልኩ አይቼ መረጃ ቀብያለሁ። እንደገና በቀን አካባቢ ላይ ያው ላበራ መሆንም ደውሎልኝ መረጃ በደንብ በየት ጋር እንደሄዱ በየት ጋር እንደወጡ መረጃ በደንብ አስተላልፊያለሁ።
ጥሩ እንግዲህ የተከበራችሁ የፋኖ ታጋዮች፣ ዳኜ የሚባለው የነፋስ አምባ ቀንደኛ ባንዳ ፋኖችን እየተከታተለ መረጃ በመስጠት እስካሁን ወገኖቻችን ሲያስረሽን የነበረና እኛንም ከፍተኛ ጉዳት ላይ ያደረሰ፣ በትናንትናው ዕለትም እኔ የኢያሱ የኃይለማርያም ማሞ ብርጌድ አደረጃጀት ዘርፍ ኃላፊን አሳልፎ ለመስጠትና በጠላት ቁጥጥር ስር ለማድረግ መረጃ ሲሰጥ የነበረና ከተማው ላይ ተከታትሎ በድጋሚ ሊሰጥ በተዘጋጀበት ሁኔታ ላይ ተከታትለን እጅ ከፍንጅ የያዝነውና የተቆጣጠርነው መሆኑን እንድትገነዘቡልን እናሳውቃለን። የአማራ ትግል እንግዲህ በእነዚህ አይነት ባንዳዎች፣ ዳኘን በመሰሉ ባንዳዎች ከጓደኞች ጋር በመሆን ትግላችንን ወደኋላ ሊያንሸራትትብንና ወደኋላ ሊያስቀርብን የቻለው በእነኚህ ባንዳዎች ምክንያት ስለሆነ እንድትታዘቡትና እንድትመለከቱልን በሚል እናስተላልፋለን።
ሰላም አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ሰላም ሰላም ብያለሁኝ። ክርስቲያን ወገኖችም በያላችሁበት ሰላማችሁን ብዝት ያርግልኝ። ዛሬ እውነት ለመናገር ከመግቢያው ላይ ያመጣሁላችሁ መረጃ በጣም የሚያሳዝንና እኔንም ልቤን የነካኝ ነው። ምክንያቱም አንድ ሰው ለገንዘብ ብሎ ሰውን የሚገልበት፣ ለገንዘብ ብሎ ሰውን የሚያስገድልበት ዘመን ነው ያለ ነውና በጣም ያሳዝናል። ወንድሙን ወንድሙ የሚገልበት ጊዜ ማለት ነው። በጣም የሚያሳዝን ነው ነገር ነው። በተለይ በአማራ ክልል ላይ ሁላችንም ልብ ብለን ብናየው በጣም ነው የሚያሳዝነው። ወላሂ ሰው እንዴት ወንድሙን በወንድሙ ላይ ለገንዘብ ብሎ አሳልፎ ይሰጣል? ወይንም ደግሞ ለወንበር ብሎ እንዴት ወንድሙን ይገላል? በጣም የሚያሳዝን ሁኔታ ነው። ለማንኛውም ሰላም አይሻልም ወይ? እኔ ሰው ይገፋል፣ ይበደላል። ነገር ግን እንዴት ቢገፋም ቢበደልም በደል እንኳን ቢደርስበት ወንድሞቹን አሳልፎ መስጠት የለበትም። እስኪ በሌላው እንማር። እስኪ አሁን ሌላው ክልል ላይ እንዴት ነው ሆነው? አሁን ትግራይን እስኪ በትግራይ መማር ይቻላል። ወንድሞቻቸውን አሳልፈው ሰጥተውም አስጨርሰውም አስጨረሱም በኋላ ምንድን ነው ያለው? እስቲ መጨረሻ ላይ ሰላም መጥቶ ተረጋግቶ እንደገና ባለስልጣኖች ከባድ የሚባሉት ከላይ ከላይ ያሉት ተመካክረው እየኖሩ ነው አይደለ? እንዲሁም ሀገሩ አሁን ላይም ሰላም የለም። እና እኔ ከዛ ተማሩ። መጀመሪያ ላይም ሰላም ሊመጣ ይችላል። ካለፈ በኋላ ከመጸጸት ወንድሞቻችሁን አስጨርሳችሁ። እኔ በጣም በጣም ግርም የሚለኝ እንዴት የሰው ልጅ ወንድሙን ለገንዘብ ብሎ ያስጨርሳል?
መረጃ እየሰጠ እውነት የምሬ ነው። ዛሬ ባትወልደውም ወይንም በደንብ አይገናኝህም መቼም አብረኸው እየታገልክ አብረኸው ያለኸውን መስለህ እሱም መስለህ መረጃ አሳልፈህ ሰጥተህ ማስገደል በጣም ያሳዝናል። ይህን የምታደርጉት ለምንድን ነው? ለገንዘባችሁ ወዲያችሁ ያኔ በቃ አልጠግባይ ስለሆናችሁ ማለት ነው። ብበሉም ስለማትጠግቡ አተርፍ ባያ ጉዳይ የሚባል ነገር አለ። የራሳችሁ ወንድም ማስገድላችሁ ምንም የምታተርፉት ነገር የለም። ነገ ደግሞ እናንተም ትሞታላችሁ። ይሄ ልጅ አሁን ይሄ ሰውዬ ተያዘ። ይሄ ልጅ እንግዲህ ይሄ ሰውዬ ቤተሰብ ይኖረዋል፣ ልጆች ቤት ሊኖረው ይችላል። ይሄ ሰው በዚህ መልኩ እንግዲህ ሲዋረድ ወይንም ደግሞ ይሄ ሰውዬ በይህ ቢገደል አባቶቻችሁ እኮ እንዲህ ያለ ነበረ፣ ወንድሞቻችሁ ወንድሞቹን የሚያስጨርስ እንደዚህ እያደረገ መረጃ እየሰጠ መባል እንኳን ለቤተሰብ በጣም ትልቅ ውርደት ነው። አንድ ሰው ሀቻለ ዝም ብሎ መኖር፣ ቤቱን ዘግቶ ስራውን እየሰራ መኖር ምንም የሚነካውና የሚያነካካው ነገር የለም። ደግሞ ሀልቻለ ዝም ማለት ዝም እኮ አንድ ነገር ነው። ሰርቶ የቀን ስራ ለምን አይበላም? ወንድሞችህን ማስጨረስ ከዚህ አሉና እስከ ታጠቁ መሳሪያ ስንት ሰው እንዲሆኑ ይህን ሁሉ ዘርዝረህ ተናግረህ የምታገኘው ገንዘብ ላንተም ሰላም አይሰጥህም። ሰው ሙቶ ህይወታቸው አሳልፈው እነዛ ሰዎች ዛሬ ተመቱ፣ ተጨረሱ እኮ ተገደሉ ቢባል አንተ መረጃ ሰጥተህ እንዴት ነው እንቅልፍ የሚወስድህ? እንዴትስ ነው የሚተኛህ? እኔ በጣም በጣም ነው የሚያሳዝነው ወላሂ። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ሰይድ ወሎ ሚዲያን አበረታቱኝ። አገራችንን አላህ ሰላም ያርግልን። በያለንበት በምንኖርበት ሁላችንንም ሰላማችንን ብዝት ያርግልን። በሳዑዲ አረቢያ እስር ቤት ለሚኖሩት በሹበይሲ ለሚንገላቱትም ፍትህ ፍትህ እያልን እንጠይቅላቸው። ወንድሞቻችን በእስር ቤት እያለቁ ነው ያሉት። ብዙ ማአት ወጣት ነው እስር ቤት ሆኖ ሰርቼ እለወጣለሁ አገኛለሁ ብሎ በእስር ቤት እየማቀቀ ያለው ማለት ነው። ስለዚህ ፍትህ ለወንድሞቻችን ነው፣ ወደ ሀገራቸው እንዲገቡ በምንም በምንም ሆኖ ከዚህ ካሉበት እስር እንዲወጡ እንደ ማንኛውም ዜጋ ወደ ሀገራቸው ገብተው እንዲኖሩ። የውጭ ዜጋ አሉ ይመጣሉ፣ በህገ ወጥ ግን ወደ ሀገራቸው ይገባሉ በማንኛውም ነገር ማለት ነው። ግን የኛ ግን ብሷል እና ይሄ ነገር ተስተካክሎላቸው ወደ ሀገራቸው ሂዶ ወደ ሀገራችን ደግሞ ሂደን ህጋዊ ሆኖ መምጭ እንዲመጣ ህጋዊ ሆነው እንዲመጡ የትም ሀገር የት ህጋዊ ሆነው እንዲሰሩ ህጋዊ መከፈት አለበት። በህገ ወጥ ሳይሆን ልክ በህጋዊ ሆኖ መብታቸው ተጠብቆላቸው እንደዚህ መሆን ካልሆነ ምንም ባህር መንገድ የሚሆን መቼም አይቆምም። ሀገራችን ሰላም የለም፣ ሰርቶ ለመብላት ይኖራል። እና አንድ እኔ የማስተላልፈው መረጃ ሰይድ ወሎ ሚዲያ የምትከታተሉ ቤተሰቦቻችሁ እንዲህ አይነት የሚሰሩ ቤተሰብ ካላችሁ እውነት ነው የምላችሁ ካሁኑ ተው ብላችሁ አስቆሙ። ምክንያቱም አሁን ጊዜው እየባሰ ራስ በራሳችን እየተጨራረስንበት ያለ ጊዜ ነው ያለ ነው እና የምታግዱት ራሳችሁ ናችሁ። ቤተሰቦቻችሁን ተው የምትሉት እናንተው ናችሁ፣ በሚዲያ የምትከታተሉ ሰዎች። ምክንያቱም የሚጠቅም ነገር የለም። መረጃ ማቀበል ማለት በጣም ከባድ ነው። ምሳሌ እኔ እዚህ ከይ ቁጭ ብያለሁኝ፣ እዚህ ቁጭ ብሏል ብለው ጓደኛ የራሴ ሂዶ በዚህ ደውሎ የሚናገር ከሆነ ያው ከዛው በዛው መጨረስ ነው እና እኛ ደግሞ ይሄ መጨረስ ለኛ ምንም የሚጠቅመን ነገር የለም። አንድ ሆነን አንድ ሆኖ ወደ አንድነት ሲሆን ነው ሰው ከአንድ ሁለት ብርቱ ይባል የለ ሁለት ሰው ሲሆን ለአንድ የተሻለ ነው ይባላል። ከሁለት ሶስት እንዲህ እየተባልን ልቅንስ ወደ አንድነት መምጣት ነው እንጂ በዚህ በዚህ ተለያይቶ የሚመጣ ነገር የለም። ለማንኛውም ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረጋችሁን እንዳትዘነጉ። ሰላም ለሀገራችን ኢትዮጵያ ሰላም ያርግልን። ይመቻችሁ።